ጤና ይስጥልን። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የዕለቱን አጭር መረጃ እንደሚከተለው እናቀርባለን። ኡስታዝ አቡበከር አህመድ የኮሮና ቫይረስ ወረርሽኝን ለመከላከል አገልግሎት የሚውል 100 ኩንታል ዱቄትና ማካሮኒ ለደቡብ ወሎ ዞንና ለደሴ ከተማ አስተዳደር ድጋፍ አድርጓል። በተወካዮቻቸውና በደቡብ ወሎ ዞን የኮሮና ቫይረስ መከላከል በጎ ፈቃደኛ አስተባባሪ ኮሚቴ ሰብሳቢ አማካኝነት ድጋፍ ያደረጉትን 50 ኩንታል ዱቄትና 50 ኩንታል መኮረኒ ለደቡብ ወሎ ዞን ዋና አስተዳዳሪና የኮሮና ቫይረስ መከላከልና መቆጣጠር ግብረ ኃይል ሰብሳቢ ለሆኑት ለአቶ ሰይድ መሐመድ እንዲሁም ለደሴ ከተማ አስተዳደር ከንቲባ ለአቶ አበበ ገብረ መስቀል አስረክበዋል። ድጋፍ ያደረጉት ኡስታዝ አቡበከር አህመድ ለወሎ ሕዝብ ያደረጉትን ድጋፍ እንደ ውለታ የሚቆጠር ሳይሆን ኃላፊነትና ግዴታቸውን ለመወጣት ያደረጉትና ወደፊትም ድጋፋቸውን አጠናክረው እንደሚቀጥሉበት በተወካዮቻቸው በደቡብ ወሎ ዞን የኮሮና ቫይረስ መከላከል በጎ ፈቃደኛ አስተባባሪ ኮሚቴ ሰብሳቢ በሆኑት በሼህ ሁሴን አህመዲን አማካኝነት መልእክታቸውን አስተላልፈዋል።
ዛሬ የተደረገው ድጋፍ ከወንድማችን ከኡስታዝ አቡበክር አህመድ በኩል ነው። ኡስታዝ አቡበክር አህመድ የደሴ ከተማ ከደሴ ከተማ ልጆች ብርቁን፣ እሱም የሚለው ይሄ ለወሎ ከምናደርጋቸው እንደ ውለታ የሚቆጠር ሳይሆን ኃላፊነታችንን ለመወጣትና ግዴታችንን ለመወጣት የምናደርገው ነው። ይሄ የመጀመሪያው ሲሆን ይቀጥላልም ነው የሚለን። ሌሎችም ወንድሞቻችን እንደዚሁ ቃል የገቡ ብዙዎች አሉ። እነዛም በተከታታይ ያመጣሉ።
የተደረገውን ድጋፍ የተረከቡት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድና የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል ለተደረገው ድጋፍ በሕዝቡ ስም በላቀ ሁኔታ አመስግነዋል። ወደፊትም የበሽታው ስርጭት እየሰፋ ሊሄድ እንደሚችል ግምት ስላለ ወረርሽኙን ለመከላከልና ለመቆጣጠር ሀብት አስፈላጊ በመሆኑ የኡስታዝ አቡበከር አህመድ አርአያን በመከተል የአካባቢው ተወላጅ ባለሀብቶችና ሌሎችም ወገኖችም ድጋፍ እንዲያደርጉ ጥሪ አቅርበዋል።
ለዚህ ላጋጠመን የኮሮና ቫይረስ የመከላከልና የመቆጣጠር ስራውን የዞናችን ደቡብ ወሎ ከአካባቢው ተወላጆችም በአዲስ አበባም በዚሁም በአካባቢ ካሉት እንዲሁም በተለያየ ቦታ ላይ ያሉ ወንድሞች ድጋፍ እንዳደረጉ ጥሪ ባረግነው መሰረት ዛሬ ወንድማችን ኡስታዝ አቡበክር አህመድ እጅግ በፈጠነ መንገድ ጥሪያችንን ፈጣን ምላሽ ሰጥቶን አሁን እንደምታዩት ዱቄትና ማካሮኒ እየገባ ነው ያለው። ለዚህ ድጋፉ በወሎ ሕዝብ ስም ላቅ ያለ ምስጋና አቀርባለሁ። በተያያዘም ይህን ስራ እንዲሳካ ለማድረግ ብዙ ወንድሞች የኮሚቴ የገቢ አሰባሳቢ ኮሚቴ አባላት በተሻለ ጥረትና እንቅስቃሴ እየሰሩ ናቸው ያሉት። ስለዚህ ይሄ ድጋፍ እንደነዚህ አይነት ጥሩ ጅምሮችን የበለጠ አሳድገን አስፍተን በመሄድ አሁንም የበሽታው ባህሪና አጠቃላይ ጉዳቱ ከፍተኛ ሊሆን እንደሚችል በሀገር ደረጃም በዓለም ደረጃም እየተገለጸ ስለሆነ ያለው ለዛ የሚሆን አስፈላጊውን ግብአት ማዘጋጀት ያስፈልጋል። ከግብአቶቹ ውስጥ ደግሞ አንዱ ምግብ ነው። ምግብ እንደዚህ አይነት ምግቦችን እና እንዲሁም ደግሞ በገንዘብም የሚችለው ሰው ድጋፍ እንዳደረግ ጥሪ ለማስተላለፍ ፈልጋለሁ።
እንግዲህ በዛሬው ዕለት ኡስታዝ አቡበከር አህመድ ለደሴ ከተማ ሕዝብና ለአጠቃላይ ለደቡብ ወሎ 50 ኩንታል መኮረኒና 50 ኩንታል ዱቄት ድጋፍ አድርጓል። ይሄ ድጋፍ በሌሎችም ባለሀብቶች በተለይ አዲስ አበባና በተለያዩ ክፍላተ ዓለም የሚገኙ ተወላጆች ይህን ድጋፍ የበለጠ አጠናክረው እንዲቀጥሉና በተለይም ይሄ ወረርሽኝ በሽታ ተጋላጭ ለሚሆኑ ህብረተሰብ ክፍሎች በቀላሉ እንዲደርስ የሚያደርግ በመሆኑ ቅድም እንዳልኩት ሌሎችም አካባቢዎች ላይ ያሉ ተወላጆቻችን ይህን ድጋፍ እንዲቀጥሉበትና የእሱን አርአያ ተከትለው ድጋፋቸውን የበለጠ እንዲቀጥሉ ነው ጥሬን ማስተላልፈው።
ለዛሬ የያዝነው መረጃ ይህን ይመስላል። ሰላም።